ውድድሩ ማዕቀፍ የመጣበትን አካባቢ ችግር መፍታት እንዲሁም በብሪክስ ሀገራት መካከል ያለውን ችግር ለይቶ ማወቅ፣ ለሱ ደግሞ መፍትሄ ማዘጋጀት ነው አንዱ የውድድሩ መስፈርትና ለዛም ይሁን ኢትዮጵያም አንዱ የብሪክስ ሀገሮች ስለሆነች ሌሎችም የብሪክስ ሀገራት ይህን ቴክኖሎጂ ቢጠቀሙበት በቡና ልማት ዘርፍ ሊሆን ይችላል፣ በስንዴ ልማት ዘርፍ ሊሆን ይችላል። እነ ሩሲያን እነ ብራዚልን ማንሳት ይቻላል። ኢትዮጵያም አንዷ ተጠቃሚ ነች በዚህ ዘርፍ። እሱን በማንሳት ውጤቱ የቴክኖሎጂ ውጤት ምን ያክል ሊጠቅም እንደሚችል እዚህ እኛ ሀገራችን ላይም የሶማሌና አፋር ክልል ላይ የተሞከረውን እንደ ልምድ በማንሳት እሱን በማሳየት ነው እንግዲህ የተሻለ ውጤት ልናገኝ እንችላለን።
Manual injection molding machine ማለት ከተለመደው automated ከሆኑት የፕላስቲክ ማሽኖች ለየት ባለ መልኩ በአነስተኛ መጠን ያላቸውን ፕላስቲኮች ለተለያዩ ለኢንዱስትሪ፣ ለ manufacturing፣ ለግብርና፣ ለተለያዩ accessory የሚሆኑ፣ ለ commercial accessory የሚሆኑ ፕላስቲኮችን ማምረቻ በ three phase ም በ single phase ም ማምረት የምንችልበት በአነስተኛ investment cost የሚሰራ ፕላስቲክ ማምረቻ ማሽን ተሳትፌ የብር ሜዳሊያ አምጥቻለሁ። አንድን ሀገር የሚያሳድገው ክህሎት ነውና እኛም ክህሎትን ይዘን እዛ መድረክ ላይ ይሄ ሜዳሊያ ማግኘታችን ትልቅ ደስታን የፈጠረልን፣ ወደፊትም ሀገራችን በክህሎት መስክ በምታደርገው ጉዞ አሸናፊ እንደምትሆንና ከድህነትም ወጥተን አምራች ዜጋ ፈጥረን በክህሎት በዓለም ፊት ትልቅ ደረጃ እንደምንደርስ ትልቅ የጠቆመን መድረክ ነው።
በብሪክስ competition ላይ የተሳተፍኩት በ digital health care ነበረ። እንዲሁም ከተወዳደሩት ከ300 international ተወዳዳሪዎች መካከል ሶስተኛ ነው የወጣሁት በ digital health care። Digital health ላይ የሰራሁት ፕሮጀክት ምንድነው? Nurse calling AI based nurse calling system ይባላል። ያው እንደምናውቀው በሽርፍራፊ ሰከንዶች መዘግየት ምክንያት የሚጠፋውን የሰው ልጅ ሕይወት መታደግ የሚችል፣ በታካሚዎችና በነርሶች መካከል ያለውን communication ፈጣንና ዘመናዊ የሚያደርግ AI based AI powered የሆነ nurse calling system ነው የሰራሁት። ስኪል ኢትዮጵያ ላይ የተሰጠን አሪፍ ስልጠናዎች ነበሩ። እንዴት pitch እንደምናደርግ፣ እንዴት እንደምናቀርብ፣ idea ችንን እንዴት በ10 ደቂቃ ውስጥ መግለጥ እንደምንችል፣ ራሳችን እንዴት መሸጥ እንደምንችልና ኔትወርክ እንዴት ማድረግ እንደምንችል የተወሰነ እዚህ ስልጠና ተሰጥቶን ስለነበረ እሱን የጠቀመን። So አልሐምዱሊላህ መጨረሻም ሶስተኛ በ digital health care ላይ ሶስተኛ ወጥቼ አጠናቅቄያለሁ ማለት ነው።
ምን ትምህርት ይዘሽ ነው?